እግዚአብሔር አምላካችን ክብር ይሁን። ሰላም ለሁላችሁ ይሁን። እንግዲህ ይሄ ወርሃዊ ጉባኤያችንን ተግታችሁ በዚህ መርሃ ግብር ላይ ሳታሳልሱ ለሶስተኛ ጊዜ አብረን እንድንገናኝ ትጋትን ላሳያችሁ ለእናንተ ስለ እናንተም እግዚአብሔርን እናመሰግናለን። እንግዲህ የዚህ መርሃ ግብር እውነትን ብቻውን ለማቆም እና ሁላችን ደግሞ እውነትን ለመከተል መፍቀዳችንን የሚያሳይ መድረክ ነው። የቤሪያ ዋናው መሰረታዊ ሀሳብ ከመነሻችንም እንል እንደነበረው ይሄ ነው። የቤሪያ ሰዎች ልበሰፊዎች፣ ደግሞ እውነትን ደግሞ በነጻነት ከመጽሐፉ ብቻ የሚፈልጉ እንጂ ሰው ስላላቸው አንድን እውነት ለመከተል ወይም ሰውን የማይከተሉ ሰዎች ሆነው ራሳቸውን ያቀረቡ ማህበረሰቦች ወይም ደግሞ እንደዚህ አይነት መገለጫ ያላቸው ናቸው። ስለዚህ እንደ ማህበር እኛ እዚህ ሁል ጊዜ የምንቆምለትና የምንኖርለት የጋራ እውነት እንዲኖረን አንድ ስራ ይሰራል። ሁለተኛ ነገር ደግሞ የምንከተለው ሁላችንም ግለሰብን ወይም ደግሞ ማህበረሰብ ማነው ድርጅትን ሳይሆን እውነትን ብቻ የሚከተል ልቦና እንዳለን በዚህ መድረክ ለማንጸባረቅ ነው ይህንን መድረክ ያዘጋጀ ነው። ስለዚህ የምንከተለው የዚህ መርሃ ግብር ቅኝት ከጉባኤው ጥያቄዎች በተለያዩ መንገድ እንቀበላለን፣ በቀጥታም በተዘዋዋሪም። ከዛ በኋላ ይህንን የተቀበልናቸውን ጥያቄዎች ደግሞ ሰብሰብ አድርገን በዚህ መድረክ ለሁሉም እንደሚሆን ዋናውን ርዕስ መርጠን በዛ ዋና ርዕስ ላይ እናወራለን። ከዛ ቀጣይነት ያለው ከጉባኤው የሚነሱ የ follow up question ኦች ይኖሩናል። እነዚህን ጥያቄዎች ተመርኩዘን ደግሞ በመጨረሻ ለነዛ ምላሾች እንሰጣለን ማለት ነው። በዚህ አግባብ ነው የምንሄደው። የዛሬው ሶስተኛው መርሃ ግብራችን በነገረ ፍጻሜ ላይ የሚያጠነጥን ጉዳይ ነው እና እነዚህን የነገረ ፍጻሜ ጉዳዮች ምን ምንድን ናቸው የሚለውን ነገር የሚያብራሩልን ሁለት ወንድሞች ናቸው። ዛሬ ደግሞ መጋቢ ተስፋዬ እና መጋቢ ልዑል ነው የሚያቀርቡልን። እኔ ለጥያቄዎች ምላሽ ለመስጠት አብሬያቸው እቆማለሁ። ስለዚህ ከዚህ በኋላ መርሃ ግብሩን ለተስፍሽ እለቃለሁ ማለት ነው።
የምጀምረው አንድ መጽሐፍ ቅዱስ ክፍል አንብቤ ነው። ሁላችን መጽሐፍ ቅዱስ ከያዛችሁ አብረን እናንብብ። የማቴዎስ ወንጌል ምዕራፍ 24 ላይ ያለ ቃል አለ። ቁጥር 3 ላይ እንዲህ ይላል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል። ይሄን ጥያቄ ተመርኩዞ ጌታ ኢየሱስ ክርስቶስ የሰጣቸው ምላሽ አለ። ስለዚህ ነገረ ፍጻሜን ስናነሳ አስቀድሜ ለማሳወቅ የምፈልገው ነገረ ፍጻሜ ብናነሳም ትኩረታችን በነገረ ፍጻሜን ተያይዞ የሚመጡ ወይም የሚከሰቱ ወይም የተከሰቱ ምልክቶች ላይ ብቻ ነው ትኩረት የምናደርገው እንጂ የተለያዩ view ዎችን የምናንሸራሽርበት ወይም ምሁራዊ ክርክር የምናደርግበት አይደለም። ከዚህ ከመጽሐፍ ቅዱስ ተነስተን ግን በዚህ በመጨረሻ ዘመን ምን አይነት የህይወት ምላሽ የአኗኗር ዘይቤ መከተል አለብን የሚለው የኛ የዝግጅታችን ማጠንጠኛ እሱ ነው። እነዛም ይጠቅማሉ፣ ግን በጣም የሚጠቅመው ይሄ ስለሆነ ማለት ነው። ስለዚህ እናንተም ስትጠይቁ ከዛ አንጻር ጠይቁን፣ እኛም ስንናገር ከዛ አንጻር ጠብቁን፣ ከምልክቶቹ አንጻር ለማለት ነው። እግዚአብሔር ይመስገን። የመጀመሪያ የምናነሳው ጥያቄ መጽሐፍ ቅዱስ ስለመጨረሻው ዘመን የተናገራቸው ትንቢቶች ሁሉ ተፈጽመዋል ማለት እንችላለን? ካልሆነ የቀረው ምንድን ነው የሚለውን ጥያቄ እኔ ትንሽ ለማብራራት እሞክራለሁ። እንግዲህ መጽሐፍ ቅዱስ ላይ የተመሰረተ ክርስትና እርግጠኛ ሆኖ የሚነግረን አንድ ነገር አለ። እሱም ምንድን ነው? ይሄ ዓለም ፍጻሜ አለው ብሎ ይነግረናል። በመጀመሪያ መያዝ ያለብን እሱ ነው። ብዙ ሃይማኖቶች አሉ። እንደ ክርስትና ግን ስለ መጨረሻው ዘመን እርግጠኛ ሆኖ የሚነግረን ሃይማኖት የለም። እንግዲህ ዓለማትን ካለመኖር ወደ መኖር ያመጣ እግዚአብሔር ደግሞ በመጨረሻ ወደ አለመኖር ሊያመጣት እሱ አቅምና ስልጣን ያለው አምላክ ነው። ስሙ ይባረክ። ይሄ ካለመኖር ወደ መኖር ያመጣት አምላክ መጨረሻዋ ምን ሊሆን እንደሚችልም የሚያውቅ እሱ ብቻ ነው። በዓለም ላይ በጣም ብዙ ነገር ቢሆንም ሁሉ ነገር የተያዘው መጨረሻው ማጠቃለያው በዚህ ዓለማትን ካለመኖር ወደ መኖር ባመጣው አምላክ ነው። እንግዲህ ጌታችን ኢየሱስ ክርስቶስን ደቀ መዛሙርቱ ጠየቁት። እኛም ይህንን ጥያቄ ልንጠይቅ ይገባናል። ምንድን ነው በመጨረሻ የሚሆነው ስትመጣ ያሉትን ጥያቄ እናነሳለን። እዚህ ጋር አንድ ነገር አንስቼ ማለፍ የምፈልገው መጨረሻው ዘመን ከጌታ ከኢየሱስ ክርስቶስ መምጣት ጋር ቀጥታ ግንኙነት አለው። ሁለት ጥያቄ ነው የጠየቁት አይደለም? የዓለም ፍጻሜ ምንድን ነው? የመምጣትስ ሁኔታ እንዴት ነው? የዓለምስ መጨረሻ ምንድን ነው? ምልክቱ ምንድን ነው ብለው ነው የጠየቁት። እንግዲህ ምልክቶቹን በተመለከተ ሶስት አይነት አመለካከት አለ። አንደኛው ምልክቶቹ በአጠቃላይ ተፈጽመዋል፣ ምንም የቀረ ነገር የለም፣ even ኢየሱስም መጥቷል የሚሉ አሉ። ሁለተኛው ደግሞ የተለየ ሁኔታ የሚጠብቁ አሉ። ሶስተኛውን አመለካከት ነው እኔ የምከተለው። ያኛው ምንድን ነው? ምልክቶቹ የተጀመሩ ምልክቶች አሉ። አሁን ደግሞ እየቀጠሉ እየሰፉ ይሄዳሉ። አንድ የቀረ ትልቅ ምልክት የሚቀረን አንድ የቀረ ነገር አለ። ኢየሱስ ይመጣል። እንግዲህ እነዚህ ምልክቶች ወንድማችን መጋቢ ልዑል ምልክቶቹ ምንድን ናቸው የሚለውን ያነሳል። እኔ በአራት ቦታ categorize አድርጌያቸዋለሁ። አንደኛው ምልክቶቹ የሞራል ውድቀት ነው። በመጨረሻው ዘመን የሚታዩት ምልክቶች ምንድን ናቸው? ከፍተኛ የሆነ የሞራል ውድቀት ይከሰታል። ሁለተኛው ደግሞ ማህበራዊ ቀውሶች ናቸው። በምድር ላይ ጦርነት ይበዛል፣ ሰዎች ይጣላሉ፣ አገር ከአገር፣ ህዝብ ከህዝብ የሚል አለ። እነዚህ የማህበራዊ ቀውሶችን ያመላክታሉ። ሶስተኛው ደግሞ መንፈሳዊ የሚመስሉ ሀሳቦች ደግሞ አሉ። ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች የሚነሱበት ነው። አራተኛ እስከ ሰማይም የሚሰጣን ምልክቶች አሉ ማለት ነው። እነዚህ categorize አድርጌያቸዋለሁ። ዝርዝሩን ወንድማችን መጋቢ ልዑል ያነሳልናል። እኔ ግን አሁን ላነሳ የምፈልገው ምልክቶቹ ተፈጽመዋል፣ ያልተፈጸሙ አሉ ወይ? ሙሉ በሙሉ የተፈጸሙ አሉ። ግን ደግሞ በአብዛኛዎቹ ምልክቶች የተጀመሩ እየሰፉ እየበዙ እና ስፋታቸው እየጨመረ ጥልቀታቸው እየጨመረ እየመጣ ያሉ ምልክቶች አሉ። ለምሳሌ አንዱን ባነሳ የሞራል ውድቀት በከፍተኛ ሁኔታ አለ። ይሄ የመጨረሻው ዘመን አንዱ መገለጫ ምልክት እሱ ነው። በመጨረሻ ብሏል ጌታ ፍቅር ትቀዘቅዛለች የሚል ሀሳብ ያነሳልናል። ሐዋርያው ጳውሎስም ደግሞ በመጨረሻ የሚያስጨንቅ ዘመንም ይመጣል ብሎ የሚያነሳው የሰዎችን ባህሪ ነው። ስለዚህ የሞራል ውድቀት አለ፣ እየጨመረ እየጨመረ ይመጣል። የሞራል ውድቀት ግን ዛሬ አይደለም የተጀመረው። የሞራል ውድቀት በጥንትም ዘመን አለ። በቀላሉ ብናነሳ እንኳን የ homosexual ያለው የእርስ በርስ የጾታ ግንኙነት ያኔ ነው የተጀመረው። አሁን ግን ሄዶ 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 ሳይንስን ተደግፎ በጣም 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 በከፍተኛ ደረጃ ላይ ይገኛል። ከዚህ የበለጠ እየጨመረ የሚሄድ ይሆናል ማለት ነው። ሐሰተኛ ነቢያቶችን ብንመለከት ያኔ ነበሩ ሐሰተኛ ነቢያት፣ በኤርሚያስ ዘመን ነበሩ፣ በኤልያስም ዘመን ነበሩ። ዛሬ ደግሞ ምን እየሆኑ እየሄዱ ነው? እየከፉ እየከፉ እየጨመሩ እየጠለቁ በጣም ድፍረት እየበዛ እየሄደ ነው ያለው ማለት ነው። እነዚህ የመጨረሻው ምልክቶች ጌታ የተናገራቸው በትንቢት የተናገራቸው ምልክቶች ናቸው። እየቀጠሉ እየጨመሩ የመጡበት ሁኔታ ነው የምናገኘው። የጦርን ወሬ ትሰማላችሁ ብሏል ጌታ። ጦርነት ዛሬ አይደለም የተጀመረው። እስራኤልን እንኳን ብንመለከት ታሪኳ በሙሉ የጦርነት ነው። አሁን ግን እየሰፋ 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 እየጨመረ የማይጣላ የማይጣላ እስኪጠፋ ድረስ እየጠፋ ጦርነት እየበዛ እየተቀጣጠለ ያለበትን ሁኔታ እናያለን። የመሬት መንቀጥቀጥም እንደዚሁ ነው። አመፀኛው ሰው አመፀኛው መንፈስ ይሰራል ይላል ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ አሁን እየሰራ ነው ይላል። አሁንም በዛ ዘመን ራሱ አመፀኛው ከጌታ ከኢየሱስ ክርስቶስ መምጣት በፊት የሚመጣው ሐሰተኛው ነቢይ ሐሰተኛው ክርስቶስ አመፁን እያካሄደ ነው የሚገኘው። አሁንም ይሄ ሁኔታ እንዳለ እንረዳለን ማለት ነው። ስለዚህ የመጨረሻው ዘመን ምልክቶች አሉ፣ ተፈጽመዋል፣ የተፈጸሙ አሉ፣ ግን አሁንም እየተፈጸሙ ያሉ አሉ። ወደፊት የተለየ የሆነ ድራማዊ ነገር መጠበቅ የለብንም። አሁን normal በሚመስለው ሁኔታ ውስጥ ግን ጥፋት እየሰራ አመፅ እየተካሄደ እንዳለ መረዳት ያስፈልጋል።
ከመጀመሪያው ከወንድም ተስፋዬ ከተናገረው ሀሳብ የራቀ አይደለም። እኔ የምናገረው መጽሐፍ ቅዱስ ስለ ነገረ ፍጻሜ ምን ይላል የሚለውን አጠቃላይ ነጥብ ነው በጣም እንድንመለከት የምፈልገው። መጽሐፍ ቅዱስ ራሱ ስለ ነገረ ፍጻሜ ምንድን ነው የሚያስተምረው? ምን ይላል? እንዲሁ ከራሳችን ልማድ ከምንሰማቸው ከምናስባቸው ሳይሆን በቃሉ ከተጻፈው አንጻር ስንነሳ ስለ ነገረ ፍጻሜ መጽሐፍ ቅዱስ ምን ብሎ ያስተምራል የሚለውን መሰረታዊ እውነት ነው አብረን የምንመለከተው። ነገረ ፍጻሜ የሚባለው ርዕሰ ጉዳይ በመጽሐፍ ቅዱስ ላይ አንኳር ከሚባሉ ትልቅ ትምህርቶች አንደኛው ነው። ትልቅ ርዕሰ ጉዳዮች አንዱ ነው። አዲስ ኪዳን ላይም ብሉይ ኪዳን ላይም በጣም በስፋት የተጻፈ በጣም ትልቅ የመጽሐፍ ቅዱስ አንኳር ትምህርት እንደሆነ እንመለከታለን። ምንም እንኳ እግዚአብሔር ዓለም ሳይፈጠር ያቀደው ቢሆንም የተገለጠው ግን አመፅን ተከትሎ ነው። እግዚአብሔር በሰይጣንና በሱም ምክንያት በሰው ልጆች ለመጣው አመፅ ምላሽ አድርጎ ነው የነገረ ፍጻሜን ነገር የገለጠው። ስለዚህ እግዚአብሔር አስቀድሞ ዓለም ሳይፈጠር የዓለምን ፍጻሜ ወስኗል። ነገር ግን ይሄ የተገለጠው በሂደቱ የተገለጠው ደግሞ ከውድቀት በኋላ ነው፣ ከኃጢአት በኋላ ነው የተገለጠው ማለት ነው። ይሄን ለምንድን ነው የምናነሳው? ምድር እንደ ሰው ስራ expire አድርጋ አይደለም ፍጻሜዋ የሚደርሰው ማለት ነው። ምድር በራሷ ሰው የሰራው ስራ ሁሉ ፍጻሜ አለው፣ expire ያደርጋል በራሱ። ምድር expire አድርጋ ወይ ደግሞ መቀጠል ስለሚያቅታት ሳይሆን የምትጠፋው እና ዘመኗም የሚያልቀው በአመፃ ምክንያት እግዚአብሔር የወሰነው ውሳኔ ስለሆነ ነው። እሱን በደንብ መመልከት መቻል ይኖርብናል። ይሄንን የነገረ ፍጻሜን ጉዳይ መጽሐፍ ቅዱስ በጣም ትልቁ ተስፋችን አድርጎ ያስቀምጠዋል። መጽሐፍ ቅዱስ ስለዚህ የዘመን ፍጻሜ ሲናገር እንደ ትልቅ ተስፋ ነው የሚያስቀምጠው። ሶስት ክፍሎችን ብቻ እጠቅስላችኋለሁ። ኢሳይያስ 65 ቁጥር 17 ላይ፣ ኢሳይያስ 65 17 ላይ አለ። ሁለተኛ ጴጥሮስ 3 15 13 ላይ፣ ሁለተኛ ጴጥሮስ 3 13 ላይ፣ እንደገና ደግሞ ራእይ ዮሐንስ ምዕራፍ 21 ቁጥር 5 ላይ፣ እነዚህ ክፍሎች ላይ አዲስ ሰማይና አዲስ ምድር እንደሚመጣ፣ የቀደመው ስርዓት እንደሚያልፍ፣ ይሄም ደግሞ የተስፋ ቃል ሆኖ በእግዚአብሔር የተሰጠ እንደሆነ በግልጽ መጽሐፍ ቅዱስ ያስቀምጣል። ስለዚህ ነገረ ፍጻሜ ስንል እግዚአብሔር ለኃጢአትና ለአመፅ የሰጠው ምላሽ ማለታችን ነው። ኃጢአትንና አመፅን ተከትሎ የምድርን መበላሸት ተከትሎ መለኮታዊ ምላሽ ምንድን ነው? የነገረ ፍጻሜ ነው ማለት ነው። ነገሩን ሁሉ እግዚአብሔር ወደ መደምደሚያ ሊያደርግና አዲስ ስርዓት፣ አዲስ ሰማይና አዲስ ምድር ሊዘረጋ የእግዚአብሔር በጎ ፈቃድ ሆኗል ማለት ነው። እዚህ ጋር ግን confused እንዳንሆን ሁለት term ኦችን በደንብ እንድንመለከት እፈልጋለሁ። አንደኛው ነገረ ፍጻሜ የሚባለው ሲሆን ሁለተኛው ደግሞ የመጨረሻው ዘመን። እነዚህ ቃሎች ብዙ ጊዜ በአንድነት ይጠቀሳሉ እና አንድ ነገር የሚናገሩ ይመስላል። ነገር ግን በደንብ ስትመለከቷቸው አንድ ቃሎች አይደሉም፣ ወይ ደግሞ term ኦቹ phrase ኦቹ አንድን ሀሳብ የሚናገሩ አይደሉም። መጨረሻው ዘመን የሚለው ክርስቶስ ኢየሱስ የመጣበትን ዘመንና ወንጌል ለፍጥረት ሁሉ የሚሰበክበትን፣ ሰዎች ሁሉ ንስሐ እንዲገቡ የታዘዙበትን ዘመን የሚያመለክት አገላለጽ ሲሆን የመጨረሻው ዘመን የሚለው አገላለጥ፣ የዓለም ፍጻሜ ደግሞ ነገረ ፍጻሜ የምንለው ግን ይሄ ስርዓት ሁሉ የሚያልፍበትን ጊዜ ነው የሚያመለክተው። በአጭር አነጋገር የመጨረሻው ዘመን ዘመን ነው ራሱ። በመጨረሻው ዘመን ውስጥ ዘመን አለ፣ ጊዜ አለ። ያ ጊዜ ምንድን ነው? የንስሐ ጊዜ ነው። የወንጌል ስብከት ጊዜ ነው። ሰዎች ወደ ክርስቶስ ኢየሱስ እንዲመጡ የሚጋበዙበት ጊዜ ነው። የመጨረሻው ዘመን ጊዜ ነው፣ ራሱ ዘመን ነው። ነገረ ፍጻሜ ስንል ግን ራሱ ጊዜ ደግሞ የሚያከትምበት ነው። ጊዜ ራሱ መደምደሚያ ይኖረዋል ማለት ነው። ጊዜ ራሱ ለዘላለም አይቀጥልም። ጊዜ ራሱ የሚያበቃበት ጊዜ ይመጣል። ለዚህ መጽሐፍ ቅዱስ ሲናገር ለምሳሌ ሁለቱን በማነጻጸር ልንገራችሁ። የመጨረሻው ዘመን የሚባለው ወንጌል የሚነገርበት፣ ለሰዎች ሁሉ የንስሐ ዕድል የሚሰጥበት ጊዜ መሆኑን ማቴዎስ 24 ቁጥር 14 ላይ የእግዚአብሔር ቃል ይናገራል። ይሄ የመንግስት ወንጌል በዘመን ፍጻሜ ለሰዎች ሁሉ ይሰበካል ተብሎ ተነግሯል። ነገር ግን የምድር ፍጻሜ ወይ ደግሞ ነገረ ፍጻሜ ሲሆን ግን በራእይ ምዕራፍ 10 ቁጥር 6 እንደተጻፈው ጊዜ ራሱ ያበቃል።
ከዛ በኋላ ስብከት የለም። ከዛ በኋላ ንስሐ የለም። ከዛ በኋላ እድል የለም። ስለዚህ ነገረ ፍጻሜ ማለትና የመጨረሻው ዘመን ሁለት የተለያዩ concept ኦች ናቸው። ነገር ግን አንድ ነገር መመልከት ያለብን ብሉይ ኪዳን ላይ የነበሩ ነቢያት ወይ ብሉይ ኪዳን ላይ የነበሩ የእግዚአብሔር ሕዝቦች ሁለቱን ሲመለከቷቸው በአንድነት overlap አድርገው ነበር የሚመለከቷቸው። ምናልባት ይሄን በምሳሌ ለማስረዳት ሩቅ ስፍራ ሆናችሁ ሁለት ተራራዎችን ብትመለከቱና በተራራዎቹ መካከል በጣም ሰፊ ሸለቆ ቢኖር ወይም በጣም ሰፊ የሆነ ሐይቅ ቢኖር እኛ የምንመለከተው በመካከል ያለውን ሳይሆን የሁለቱን ተራራዎች ጫፍ ብቻ ነው የምንመለከተው። የተጋጠሙ ይመስለናል። በመካከል ያለውን ማየት አንችልም። ብሉይ ኪዳን ላይ የነበሩ ሰዎች የመጨረሻው ዘመንና የዓለም ፍጻሜ አንድ አድርገው ነበር የሚመለከቱት። ከዚህ የተነሳ ነው መሲሁን ለመቀበል የተቸገሩትና የተፈተኑት ከዚያ የተነሳ ነው። ምክንያቱም በመካከል ያለውን የንስሐ ዘመን፣ በመካከል ያለውን የምህረት ዘመን፣ በመካከል ያለውን የመገፋት ዘመን፣ suffering የነበረውን ወይ ደግሞ መከራ የነበረበትን ዘመን አላወቁትም ነበር። ይሄንን በማቴዎስ ወንጌል ምዕራፍ 21 ላይ መመልከት ትችላላችሁ። ቁጥር 9 ላይ የእነሱ expectation ክርስቶስ ኢየሱስ ወዲያውኑ የዓለም ፍጻሜ አድርጎ የእስራኤልን ገናናነት የሚያመጣበት ዘመን የሚመጣ መስሏቸው ነበር። አጠቃላይ እስራኤሎች ብቻ ሳይሆኑ የጌታ ደቀ መዛሙርት እንኳን ራሳቸው እንደዚህ አይነት መሸወድ ነበራቸው። ሉቃስ ላይ 19:11 ላይ ስትመለከቱ ወደ ሆሳና በሆሳና ቀን ወደ ኢየሩሳሌም ክርስቶስ ኢየሱስ ሲሄድ የዓለም ፍጻሜ ፈጥኖ የሚሆን መሰላችሁ የሚል ቃል ታገኛላችሁ። መንግስቱ ፈጥኖ የሚገለጥ መሰላችሁ የሚል ቃል ታገኛላችሁ። ስለዚህ ክርስቶስ ኢየሱስ parable ነገራቸው፣ ምሳሌ ነገራቸው። በመካከል የምህረት ዘመን እንዳለ በመክሊቱ ምሳሌ ነገራቸው። መክሊት ተሰጥቷቸው ሰዎች ወንጌል ሰብከው ወደ እግዚአብሔር መንግስት ሰዎች ተጨምረው ከዛ በኋላ ፍጻሜው እንደሚመጣ ይነግራቸዋል። የመጨረሻዋ ዘመን መቼ ተጀመረ ስንል ክርስቶስ ስጋ ሲለብስ ነው የተጀመረው። ለዚህ ነው ለዚህ የሚናገሩ በጣም በርካታ ክፍሎች አሉ። ማርቆስ 1:15 እና አንደኛ ቆሮንቶስ 10:11 ብቻ ብትመለከቱ ሌሎችም በጣም ብዙ ክፍሎች አሉ። ከጊዜ አንጻር ዘላችኋለሁ። የክርስቶስ ኢየሱስ ስጋ መልበስን ተከትሎ የመጨረሻው ዘመን ተጀመረ። የመጨረሻው ዘመን ግን ዘመን ነው፣ ጊዜ ነው፣ የንስሐ የምህረት የመመለስ ጊዜ ነው። ነገር ግን ይሄ ደግሞ የሚቋጭበት consummation time ደግሞ አለው፣ የሚደመደምበት ጊዜ አለው። ያ ደግሞ ነገረ ፍጻሜ ብለን እንጠራዋለን ማለት ነው። እና በዚህ መካከል ያለውን አመለካከት ልናጠራ ይገባል። ምክንያቱም ብሉይ ኪዳን ላይ እንዳሉ ሰዎች ስናስበው ሁለቱ የተገጣጠሙ መስሏቸው ሰዎች እንደተታለሉ ስለምንመለከት ማለት ነው። ስለዚህ በመካከል ጊዜ አለ፣ gap አለ። ያ ጊዜ የቤተክርስቲያን ዘመን ይባላል። የአሕዛብ ዘመን ተብሎም ይጠራል። የአሕዛብ ዘመን የተባለው ለምንድን ነው? እስራኤላውያን ከወንጌል ወጥተው አሕዛብ ደግሞ እኛ አሕዛብ ወደ ወንጌል የመጣንበትና ለአሕዛብ የመዳን በር የተከፈተበት ዘመን ነው ያ በመካከል ያለው ዘመን። እና መጽሐፍ ቅዱስ አንዳንድ ጊዜ የአሕዛብ ዘመን ብሎ ይጠራዋል። ይሄን የመጨረሻው ዘመን የሚባለውን የአሕዛብ ዘመን በሚልም term ይጠራዋል መጽሐፍ ቅዱስ፣ አሕዛብ ወደ ወንጌል የመጡበት ጊዜ ስለሆነ። ከዛ በኋላ ግን ፍጻሜው ይሆናል ወይም ጊዜ ራሱ ይደመደማል ማለት ነው። እና ቅድም ፓስተር ተስፋ የተናገረውንና እነዚህን ነገሮች በአንድነት ተመልክተናቸው አንድ መረዳት ላይ ልንገባ ያስፈልጋል ማለት ነው። የመጨረሻ ዘመን የሚባል አለ፣ እዛ ውስጥ ነው ሁላችንም ያለ ነው። ነገር ግን ይሄ ዘመን ራሱ ይጠቀልላል፣ ይሄ ዘመን ራሱ ያልቃል እና ለማለቁ ደግሞ ምልክቶች ተሰጥቷል። ቅድም ምልክቶቹን ተነግሮናል ማለት ነው። ሶስተኛው ጥያቄ ልለፍና የተያያዘ ስለሆነ ፓስተር ተስፋዬ ደግሞ የመጨረሻውን ጥያቄ እንዲናገር እድል ሰጠዋለሁኝ። አሁን በእኛም ሀገር ሆነ በሌሎች የዓለም ክፍሎች የምናያቸው ሰው ሰራሽም ሆኖ ተፈጥሯዊ መቅሰፍቶች የኃጢአት ውጤት ናቸው ወይስ ደግሞ ወይም በኃጢአት ምክንያት እግዚአብሔር ቅጣት ማስተላለፉን የሚያሳዩ የእግዚአብሔር ቅጣቶች ናቸው ወይስ የዘመኑ ፍጻሜ ማሳወቂያ ምልክቶች ናቸው የሚል ጥያቄ ነው የመጣው። እንግዲህ መቼም ሁላችን ሰሞኑን ስንናወጥ እንደከረምን ታውቃላችሁ። በመሬት መናወጥ ትናንትና ራሱ ሌሊት ተከስቷል 6 ሰዓት ከምናምን እና በየቀኑ almost የተለመደ ሆኗል። አሁን ለወሬ አዲስ ጆሮ የማይስብ ነገር ሆኗል። ምክንያቱም ከመለመዱ የተነሳ። ነገር ግን አዲስ ክስተት ነው። ደግሞ በአሜሪካ አሁን ከሰሞኑም የሰማችሁት የካሊፎርኒያ ሰደድ እሳት የዓለም መነጋገሪያ ሆኖ ደግሞ እንመለከታለን። ከዛም አልፎ በመካከለኛው ምስራቅ ያለው ጦርነት ዓለማትን ለሁለት ከፍሎ በሁለት ጎራ ዓለም የሚሻኮትበት አይነት ጊዜ፣ እነዚህ ነገሮች የዘመኑ ፍጻሜ ምልክቶች ናቸው ወይስ ደግሞ እግዚአብሔር ለቅጣት የላካቸው አርጩሜዎች፣ በትሮች ናቸው የሚለውን ሰዎች ይጠይቃሉ እና እሱን እንመልከት እስኪ። በእርግጥ አሁን በየትኛውም የዓለም ክፍል የምናያቸው ሰው ሰራሽም ሆኑ ተፈጥሯዊ ክፉ ድርጊቶችና መቅሰፍቶች ሁሉ የኃጢአት ውጤቶች ናቸው። የመጀመሪያው መልስ ይሄ ነው። ነገር ግን የትኛው ኃጢአት ብለን መጠየቅ ደግሞ አለብን። የትኛው ኃጢአት? አሁን ክስተቶቹ በተፈጸሙበት ዘመን ያለው ሕዝብ የሰራቸው ኃጢአቶች ናቸው ወይስ የቀደመው ኃጢአት፣ original sin የሚባለው የቀደመው ኃጢአት ውጤቶች ናቸው? አሁን currently የሚኖረው ሕዝብ የሰራቸው ኃጢአት ውጤቶች ናቸው? ይሄ ነው confusion የሚፈጥረው። እነዚህን ነው አጥርተን መመልከት መቻል የሚኖርብን። መጽሐፍ ቅዱስ እንደሚናገረው በአዳም መተላለፍ ምክንያት ዓለም ተረግማለች፣ ምድር ተረግማለች። ዘፍጥረት ምዕራፍ 3 ቁጥር 17 ላይ ከአንተ የተነሳ ምድር የተረገመች ትሆናለች የሚል ቃል ታገኛላችሁ። ምድር ስትረገም እንግዲህ ምድር መጀመሪያ የነበረው መልካም የነበረው ነገሯ ተበላሽቶ እነዚህ disaster ኦች፣ እነዚህ ውድቀቶች፣ እነዚህ መናወጦች፣ እነዚህ ክፉ የሚባሉ ነገሮች ሁሉ በምድር ላይ የሚደርሱበትን ሁኔታ እግዚአብሔር ነው pronounce ያደረገው፣ የተናገረው እግዚአብሔር ነው። ያ እርግማን ደግሞ ምን አይነት ገጽታ ነው ያለው? እየጨመረ እየጨመረ የሚመጣ ነው እርግማኑ። ምን ማለት ነው? ልክ እንደ በሽታ ውሰዱት። አንድ በሽታ እየከፋ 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 ሰውን ወደ ጣር እንደሚወስደው ሁሉ በአዳም ምክንያት የመጣው በምድር ላይ የመጣው እርግማን በዓለም ላይ የጨመረ extent ኡን እየጨመረ እያሰፋ እንደሚመጣ መጽሐፍ ቅዱስ ይናገራል። ምክንያቱም ለአዳም ተነግሮ ብቻ አልበቃም። በኖህ ዘመን ዘፍጥረት ምዕራፍ 5 ቁጥር 29 ላይ ላሜህ ልጁን ኖህን በሚወልድበት ጊዜ እግዚአብሔር በረገማት ምድር ብሎ የአዳምን እርግማን ጠቅሷል። እዛ ቦታ ላይ ከአምስት ትውልድ በኋላ እንደገና ከሰባት ትውልድ በኋላ እንደገና ደግሞ እርግማኑ እንደነበረ እንዳውም ጸንቶ በጣም ሰፍቶ እንደተገለጠ መመልከት እንችላለን። ክርስቶስ ኢየሱስም በተደጋጋሚ በምናነሳው በማቴዎስ ምዕራፍ 24 ላይ የምድር መናወጥን፣ ቸነፈርን፣ ረሃብን፣ እልቂትን ሁሉ ያነሳና ማቴዎስ 24 ቁጥር 8 ላይ እነዚህ የምጥ ጣር መጀመሪያዎች ናቸው ይላል። የጣር መጀመሪያዎች ናቸው ማለት ገና ጅማሬው ነው። ይሄ እየባሰ እየፋመ ይመጣል። ምጥ ሲጀምር በትንሽ ይጀምራል። ከዛ እየተጠናከረ እንደሚመጣ ሁሉ እነዚህም የምድር መናወጦች ወይም በአጠቃላይ ያሉ disaster ኦች ሁሉ extent ኣቸው ዲግሪያቸው እየጨመረ እየሰፋ እንደሚመጣ ክርስቶስ ተናግሯል። የመጨረሻው ትንቢት ወይም የመጨረሻው መጽሐፍ ራእይ ዮሐንስ ላይ ደግሞ ዮሐንስ አንድ የሚጠቀምበት አገላለጽ አለ። ዮሐንስ 9 ምዕራፍ 9 ላይ ስትመለከቱ፣ ራእይ 9 ላይ ስትመለከቱ ቁጥር 12 ላይ ፊተኛው ወዮ አልፏል፣ ሁለተኛው ወዮ ይቀጥላል። ወዮ ማለት ሐዘን ነው፣ መከራ ነው፣ መቅሰፍት ነው። አንዱ አልፏል፣ ሌላው ደግሞ ይመጣል እያለ ገና የሚጠባበቁ ወዮዎች እንዳሉ ይነግረናል። ስለዚህ ገና እየቀጠለ እንደሚመጣ ልንመለከት ያስፈልጋል ማለት ነው። ስለዚህ የእነዚህ ሁሉ መነሻ የቀደመው ኃጢአት ሆኖ ዲግሪው ግን extent ኡ ግን እየጨመረ እየሰፋ እንደሚመጣ መጽሐፍ ቅዱስ ይናገራል። አሁን የሚሰራው ኃጢአት ራሱ፣ አሁን ትውልዱ የሚሰራው ኃጢአት እንኳን ራሱ የቀደመው ኃጢአት ውጤት ነው። ስለዚህ ነው በስነ መለኮት ቋንቋ እንዳነጋገር አለ። ሰው ኃጢአትን የሚሰራው ኃጢአተኛ ስለሆነ ነው እንጂ ኃጢአተኛ የሚሆነው ኃጢአት ስለሰራ አይደለም። በሌላ አነጋገር ሰው ሲወለድም ጀምሮ ኃጢአተኛ ነው። ለዚህ ነው ዳግመኛ መወለድ የሚያስፈልገው። ለዚህ ነው regeneration የሚያስፈልገው። ምክንያቱም ሲወለድ ራሱ ኃጢአተኛ ሆኖ የሚወለደው የውርስ ኃጢአት original sin የሚባለውን ይዞ ነው የሚመጣው። ስለዚህ የመጀመሪያው ኃጢአት ነው። አሁን እንኳን ራሱ በኃጢአት ምድርን የሞላው እሱ ነው። ነገር ግን እንደዛም ሆኖ ግን እግዚአብሔር የሁሉ ዳኛና active ፈራጅ ነውና በየዘመናቱ በሚመጡ ኃጢአቶች ላይ ደግሞ በትር እንደሚያሳርፍ ደግሞ መርሳት የለብንም። በየዘመናቱ እግዚአብሔር የነበረውን እያንዳንዱን generation የሚቀጣበት የራሱ ዳኝነት አለው። አንድ ሁለተኛ ደግሞ የመዝራትና የማጨድ ሕግ የሚባል ደግሞ አለ፣ አልተቋረጠም። የመዝራትና የማጨድ ሰው የዘራውን ያንኑ ያጭዳል። ይሄንን መጽሐፍ ቅዱስ በተደጋጋሚ ይናገራል። ለምሳሌ ኢዮብ ምዕራፍ 4 ቁጥር 8፣ ኢዮብ ምዕራፍ ማነው ሆሴ ምዕራፍ 8 ቁጥር 7፣ እንዲሁም ደግሞ ገላትያ 6 ቁጥር 7 ላይ እንደምናነበው የመዝራትና የማጨድ ሕግ እስከ ዓለም ፍጻሜ ድረስ የሚቀጥል ሕግ ነው። ስለዚህ ሰው የዘራውን ስለሚያጭድ ክፉ ነገር ስናደርግ ወይ ደግሞ እንደ generally ማጠቃለያ በሕዝብም ደረጃ ክፉ ነገር ሲደረግ ውጤቱ መቅሰፍት እንደሚሆን ጥያቄ የለውም በአንድ በኩል ማለት ነው። ከዚህ የተነሳ እያንዳንዱ ግለሰብና ሕዝብ የሚያገኘው የሚገባውን ነው። በመጽሐፈ ምሳሌ ምዕራፍ 14 ቁጥር 14 ላይ ሰው የመንገዱን ፍሬ ይበላል ይላል። ምን ማለት ነው? Consequence ኡን ማስቀረት አይችልም። ያደረጋቸው ነገሮች፣ የአስተሳሰቡ፣ የድርጊቱ ነገሮቹ በአጠቃላይ ያገኙታል፣ ይመጣሉ። ስለዚህ እያንዳንዱ generation በእግዚአብሔር ሊጎበኝና እንደ ስራው ሊመለስለት እንደሚችል ልናስብ ያስፈልጋል። ከዚህም አልፈን ደግሞ አንዳንድ ጊዜ እግዚአብሔር ጣልቃ ገብቶ አንዳንድ generation ኖችን በተለየ መቅሰፍት ሲቀጣ ደግሞ መጽሐፍ ቅዱስ ይነግረናል። ቅድም በምናነሳቸው አይነት የመሬት መናወጥ ያልናቸው፣ ቸነፈር ያልናቸው ነገሮች እንደ ቅጣት ተገልጦ እናገኛለን። ለምሳሌ ረሃብ፣ ቸነፈር የሚባለውን ብትመለከቱ በመሳፍንት ዘመን እግዚአብሔርን ባላወቁበትና በኃጢአት በሚመላለሱበት ዘመን እግዚአብሔር በመቅሰፍት ሕዝቡን የቀጣበት አንዱ ነገር ቸነፈር ነው። እንደገና በሳኦል ኃጢአት ምክንያት ደግሞ እንደገና ቸነፈር መጥቷል። የምድር መናወጥን ብትመለከቱ በኦዚያን አመፅና በኦዚያን እብሪት ምክንያት የምድር መናወጥ ወይ ደግሞ earthquake ተከስቶ እንደነበር መጽሐፍ ቅዱስ ይነግረናል። አሞጽ ምዕራፍ 1 ቁጥር 1 ላይ እና ዘካርያስ 14 ቁጥር 5 ላይ እናገኛለን። የአይሁድ ስነ መለኮት መምህራን እንደሚናገሩት ያ የምድር መናወጥ በኦዚያን ትዕቢት ምክንያት ተቆጥቶ እግዚአብሔር የሰጠው ምላሽ ነው ይባላል። ስለዚህ አሁንም እግዚአብሔር የተለያየ generation በሚያደርገው ነገር ቁጣ ሊያመጣ እንደሚችል ታሳቢ ማድረግ ይኖርብናል ማለት ነው። እግዚአብሔር አሁንም ቢሆን actively ሊቀጣ የሚችል አምላክ ነው እና እሱን ከግምት ውስጥ ልናስገባ ያስፈልጋል። ነገር ግን እንግዲህ ነገር ግን ሲባል ከዛኛው ደግሞ ትንሽ አመለካከታችንን በተወሰነ ደረጃ shift እንደምናደርግ ትጠብቃላችሁ ብዬ አስባለሁኝ። አሁን የምንመለከታቸው አስደናቂ አማን አስጨናቂ ክስተቶች ሁሉ በምድር ላይ የሚደርሱት ግን በመጀመሪያው ኃጢአት ምክንያት ነውና እኛ በጽድቃችን ልናስቀራቸው አንችልም። እሱ ብቻም ሳይሆን መልካም የሚያደርጉ ሰዎችም ጭምር በነዛ መቅሰፍቶች ይጎዳሉ። ምንም ኃጢአት ያላደረጉ እግዚአብሔርን በመሰጠት የሚያመልኩ ሰዎች እንዲሁ ደግሞ ነፍስ ያላወቁ ሕፃናትም ጭምር በእነዚህ መቅሰፍቶች ሊጎዱ ስለሚችሉ እነሱንም ግምት ማስገባት አለብን። መክብብ ምዕራፍ 8 ቁጥር 14 ላይ በኃጥአን ምክንያት የሚመጣ ጉዳት የሚያገኛቸው ጻድቃን አሉ የሚል ቃል ይናገራል መጽሐፍ ቅዱስ። እንዲሁም ደግሞ በጻድቃን ምክንያት የሚያገኛቸው በጎ ነገር የሚያገኛቸው ኃጥአንም እንዳሉ መጽሐፍ ቅዱስ ይናገራል። በተረታችን ለኃጥአን የመጣ ለጻድቃን ይተርፋል የሚባል አነጋገር አለን። እሱም እውነት ነው እና ከእግዚአብሔር ፍትሕ አንጻር እሱን ልንመለከተው ያስፈልጋል። ከዚህም አልፎ አሁን የምናስተውላቸው ሰው ሰራሽም ሆኑ ተፈጥሯዊ መቅሰፍቶች አሁን በዚህ generation የደረሱ አድርገን ማሰብ የለብንም። ብዙ ሰዎች የሚታለሉበት አንድ ነገር ምናልባት frankly speaking አሁን ለምሳሌ በሀገራችን የሚመጣው መሬት መንቀጥቀጥ አሁን ያለው generation ወይም አሁን ያለው የመንግስት አስተዳደር ወይም አሁን ያለው ትውልድ የሚያደርገው ኃጢአት ነው ብለን የምናስብ ከሆነ ወገኖቼ፣ ጥንት ደና ነው ወይ ደግሞ በንጽጽር የተሻለ ጽድቅ አለበት በምንልበት ዘመንም እንደዚህ አይነት ነገሮች ተከስቷል። ምናልባት ለእናንተ information ኢትዮጵያ ውስጥ አሁን ሰሞኑን ከተለማመድናቸው የመሬት መናወጦች በጣም የሚከፉ የመሬት መናወጦች በታሪክ ተከስቶ ያውቃሉ። ለምሳሌ በ1961 ዓመተ ምህረት በ Richter scale መለኪያ 6.5 የሆነ መሬት መንቀጥቀጥ ተከስቶ ነበር። ሰዎቹ ሞተዋል። ብዙ ውድመት መጥቶ ያውቃል። እንግዲህ በዛን ጊዜ የነበረውን ትውልድ አጽድቀን አሁን ያለው ኃጢአተኛ በኃጢአቱ ምክንያት የመጣበት ምንል ከሆነ ይሄ አይታረቅልንም። ካሊፎርኒያ ውስጥም የተነሳውን እሳት ሰደድ ብትመለከቱ አሁን ያለው generation በ homosexual ነት በምናምን ያመጣው ነው እንዳንል የዛሬ 100 ዓመት ወይም ከ100 ዓመት በፊት 18ኛው ክፍለ ዘመን 1889 ዓመተ ምህረት ብትሄዱ 300 ሺህ ሄክታር የሸፈነ መሬት በእሳት ተቃጥሏል። እዛው ካሊፎርኒያ የተለመደ ነው ማለት ነው። ስለዚህ እነዚህ ሁሉ የጥንት ኃጢአት ውጤቶች ናቸው እንጂ እያንዳንዱ generation የሚሰራቸውን እጅ በእጅ ወዲያውኑ እግዚአብሔር የሚቀጣቸው አድርጎ ማሰብ መጽሐፍ ቅዱሳዊ ለመሆን ትንሽ ይቸግራል። ሌላው በመጨረሻ የማነሳው ነገር ደግሞ ምንድን ነው? የእግዚአብሔር ቁጣ ነው የምንላቸው ነገሮች ሁሉ ሰዎች በቴክኖሎጂያቸው ርቀትና በገንዘባቸው ብዛት የሚያመልጧቸው ከሆነ የእግዚአብሔር ቁጣ መሆናቸው ጥያቄ ሊነሳበት ይገባል። ሰዎች እነዚህ መቅሰፍቶች እኮ አሁን በቴክኖሎጂያቸው መራቀቅና በብልጽግናቸው ምክንያት እያመለጧቸው እኮ ነው። ለምሳሌ የመሬት መንቀጥቀጥ አሁን እና ሰደድ እሳት ምናምን ሲነሳ፣ የተፈጥሮ ሱናሚ ሲነሳ predict ይደረጋል አስቀድሞ። ስለዚህ evacuate ይደረጋል፣ ሰዎች ከዛ አካባቢ ይወጣሉ። ስለዚህ የሚደርሰው disaster በጣም ትንሽ ነው። በንብረት ላይ ካልሆነ በሰዎች ላይ የሚደርሰው በጣም ትንሽ ነው። ስለዚህ እግዚአብሔርን በቴክኖሎጂ የምናመልጠው ከሆነ የእግዚአብሔር ቁጣ ምኑ ጋር ነው ብለን መጠየቅ አለብን። ሌሎችንም ነገሮች ልናነሳ እንችላለን። በመጨረሻ አሁን ላለው ነገር ብዙ ሰዎች ለምሳሌ አንድ የተሳሳተ ነገርን እንዲታረም በመናገር አሁን እንደዚህ አይነት ክስተቶች ሲከሰቱ፣ የተፈጥሮ መናወጥ ሲመጣ፣ ለምሳሌ ጎርፍ ቢመጣ ወይ ደግሞ የተፈጥሮ ቢዛባ፣ በአጠቃላይ ምንድነው የምናደርገው? አገራዊ ጥሪ ንስሐ ይደረግ ይገባ ይባላል አይደለ? ንስሐው ለምንድን ነው? ንስሐው ምድርን በጎ ለማድረግ፣ ለማስተካከል እና ሁለተኛ እንዳይመጣ ለማድረግ አይደለም። እግዚአብሔር በሚያዘጋጀው አዲስ ሰማይና አዲስ ምድር ርስት ለመመራት ነው ሰው ንስሐ መግባት ያለበት፣ ለማስቆም አይደለም። አሁን የምናደርገው ንስሐ ሰዎች ሁሉ ንስሐ ግቡ የምንላቸው፣ በእነዚህ ምክንያቶች ንስሐ ግቡ የምንላቸው ምድር ጥሩ እንድትሆን ለማድረግ አይደለም። ጥሩ ልትሆን አትችልም። እቺ ዓለም ታልፋለች፣ ተወስኖባታል። ነገር ግን ሊመጣ ባለው ዓለም ይመዘገቡ ዘንድ ነው። ስማቸው እዛ ይጻፍ ዘንድ ነው። ለሚመጣው ዓለም ይዘጋጁ ዘንድ ይሄን ለማትረፍ አይደለም። በምሳሌ ላስቀምጥላችሁ ይሄንን። ትንቢተ ኤርሚያስ የተነገረው እስራኤላውያን ወደ ባቢሎን ምርኮ እንደሚወሰዱ እግዚአብሔር ከቆረጠ ከወሰነ በኋላ ነው። የባቢሎን inevitable ነበር፣ የማይቀር ጉዳይ ሆኖ ተወስኗል የባቢሎን ምርኮ። ነገር ግን ንስሐ የሚገቡት ምርኮን ለማስቀረት ሳይሆን በምርኮ ውስጥ ትሩፋን ሆኖ ለመቅረትና ከዛ በኋላ ለመመለስ ተስፋ እንዲኖራቸው በባቢሎንም ራሱ favor እንዲያደርግላቸው ለማድረግ ነው እንጂ የባቢሎን ምርኮ ለማስቀረት አልነበረም ኤርሚያስ ንስሐ ግቡ የሚላቸው። አሁንም ንስሐ ብንገባው ይችን ዓለም ጠጋግነን ለማሳለፍ አይደለም። ምክንያቱም repair ልትደረግ አትችልም። ይቺ ዓለም ተወስኗል፣ ታልፋለች። ይቺ ዓለም ታልፋለች። ነገር ግን ሊመጣ ባለው ዓለም ደግሞ ዘላለማዊ ርስት እንድናገኝ ነው ሰዎችን በየቦታው ንስሐ ግቡ የምንለው።
ዘመኑን መመርመር እና ማወቅ እንችላለን ነው የሚል ጥያቄ አነሳና ለዛ ምላሽ እሰጣለሁ። እንግዲህ ይሄ ጥያቄ ለሁላችንም ልንጠይቀው የሚገባ ጥያቄ ይመስለናል። ማወቅ ይቻላል፣ ይህንን ዘመን ማወቅ ይቻላል ወይ፣ መመርመር ይቻላል ወይ ነው። መጽሐፍ ቅዱስ ዘመናችንን እንድንመረምር ብቻ ሳይሆን እንድንዋጀውም ያዘናል አይደለም? ዘመኑን ዋጁም ተብለናል። መዋጀት ማለት መግዛት ነው። መግዛት ማለት በዘመናችን የጌታን ፈቃድ ማድረግ ነው። እንደ ግለሰብ ብቻ ሳይሆን እንደ ዓለም አቀፍም ምን እየሆነ ነው፣ ይሄ ዘመን ምንድን ነው የሚለውን መረዳት ያስፈልጋል። ስለዚህ ዘመኑን መመርመርም ማወቅም ይቻላል ብለን ነው እኛ እንደ ክርስቲያን ምናምነው። በእያንዳንዲቱ ቀን ዛሬ ምን ይሆናል፣ ነገ ምን ይሆናል፣ ከነገ ወዲያ ምን ይሆናል የሚል በ positive በ negative አትውሰዱብኝ። እንደዚህ አይነት ትንቢት እየፈለግን እንረዳለን ለማለት አይደለም። የትንቢት አገልግሎት የለም ለማለት ሳይሆን ግን ዘመናችንን ለማወቅ፣ ይህንን ዘመን ለማወቅ በየቀኑ በየቀኑ እንደዚህ አይነት ዘመኑ እንዲህ ነው ብለው የሚናገሩ መልእክት የሚያመጡ ሰዎችን እንፈልጋለን ለማለት አይደለም። ከነሱም በላይ ነው። ነገር ግን መጽሐፍ ቅዱስ በጥቅል ዘመኑን ይነግረናል። እንደ መጽሐፍ ቅዱስ ማንም ማንም የለም እርግጠኛ ሆኖ ዘመኑን ሊነግረን የሚችል። ስለዚህ መጽሐፍ ቅዱስ የሚነግረን ነገር ይሄ ዘመን የመጨረሻ ዘመን ነው። የመጨረሻ ዘመን መሆኑን መጋቤ ልዑል ቅድም አንስቶ ነበር። እኔም አንድ ጥቅስ ልጨምር። የዕብራውያን ምዕራፍ 1 ቁጥር 2 ላይ እግዚአብሔር ለብዙ ዘመን በአባቶች ተናግሮ ነበር ይልና አሁን ግን በዘመን መጨረሻ በልጁ ተናገረን ይላል። በኢየሱስ ክርስቶስ ወይም ኢየሱስ ክርስቶስ ስጋ ለብሶ በዚህ ዓለም ሲመጣና የእግዚአብሔር መልእክት ሲያስተላልፍልን ይሄ ዘመን እግዚአብሔር የመጨረሻ ዘመን አድርጎታል የሚለውን ሀሳብ እንረዳለን ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 3ም ላይ ጳውሎስ እንዲህ ነው የሚለን፣ በመጨረሻ ዘመን የሚያስጨንቅ ዘመን ይመጣል ይላል። በመጨረሻ ዘመን የሚያስጨንቅ ቀን ነው የሚለው። ዘመን ነው። ዘመን ውስጥ ደግሞ ቀን አለ ማለት ነው። አሁን ሉሌ እንዳለው ማለት ነው። ቀን አለ። ይሄ ክፋት የሚደረግበት ወይም ወደ ንስሐ የምንመለስበት ቀን አለ ማለት ነው። ስለዚህ ይህንን ሲነግረን የሚያስጨንቅ ዘመን ነው ብሎ ይናገራል። ይዘረዝርና የሰዎች ባህሪን ክፋት ይዘረዝርና በመጨረሻ አንተ ግን ከዚህ ራቅ ይለዋል። ራቅ ካለው ያ ቃል ሙሉ በሙሉ ትንቢት አይደለም፣ በዛ ዘመን ውስጥም ነበረ ማለት። ስለዚህ የቀደሙ ሐዋርያቶች መጽሐፍ ቅዱስን የጻፉልን፣ ጌታ ኢየሱስ ክርስቶስን የተከተሉ የመጀመሪያ ደቀ መዛሙርት፣ ከነሱም በኋላ የነበሩት በመጽሐፍ ቅዱስ የምናገኛቸው አባቶች በሙሉ ይኖሩበት የነበረው ዘመን የመጨረሻ አድርገው ነው ጌታ ኢየሱስ ክርስቶስ ነገ እንደዚህ እንደሚመጣ አድርገው ነበር expect እያደረጉ ይኖሩ የነበሩት። ስለዚህ ይሄ ዘመን አንድ ነገር ይነግረናል፣ መጨረሻ ዘመን ነው። በዚህ በመጨረሻ ዘመን ከኛ አንድ ነገር ይጠበቃል። ያም የሚጠበቀው የጌታን ፈቃድ አውቆ ማድረግ ነው። ዘመን ይለዋወጣል። ዘመን ይቀያየራል። ዘመን የፈለገውን ቢቀያየር ግን አንድ እንትን አለው፣ አንድ category አለው። ዘመኑ ክፉ ነው። እዛ ውስጥ የክፋቱ አይነት ይበዛል፣ ይሰፋል እንጂ ሌላ መልካም ነገር የለውም። ክፉ ነው። ዘመኑ ክፉ ነው። ቀኖቹ ምኖች ናቸው ተብለናል? ክፉዎች ናቸው ተብለናል። ዋጁት ነው የተባልነው። ስለዚህ ዘመናችን ይለዋወጣል፣ ጊዜው ይለዋወጣል፣ መንግስታት ይለዋወጣሉ። ግን ሁሉም በአንድ ነገር ውስጥ ነው የሚፈሱት። ያንን በዚህ ውስጥ ግን አንድ ነገር እግዚአብሔር ከኛ ይጠብቃል፣ የጌታን ፈቃድ ማድረግ። ኤፌሶን ምዕራፍ 5 ቁጥር 19 ላይ እሱ ነው የሚነግረን፣ ዘመኑን ዋጁ ነው የሚለን። ምንድን ነው የጌታ ፈቃድ? በዚህ የዘመን መጨረሻ የምንኖር ከሆነ ከኛ ክርስቲያኖች ምን ይጠበቃል? ምን እናርግ የሚል የመጨረሻ ጥያቄ ላንሳና ምላሽ ልስጥ። ይሄ ዋናው ማጠንጠኛ ስለሆነ ምንድን ነው ከቅዱሳን የሚጠበቀው? ምን ያርጉ ቅዱሳን? ትንሽ ነጥቦች ላንሳ። የመጀመሪያው አትደንግጡ። እሳት እዛ ሲነሳ፣ እዚህ መሬት ሲንቀጠቀጥ፣ እዛ ደግሞ በሰማይ ላይ እሳት በረረ የተባለው አይደለም? ደቡብ በሰማይ ላይ እሳት ሲበር፣ እዛ ጋር ደግሞ እርስ በርስ ሰዎች ያለ መራራት ሲጨፋጨፉ አትደንግጡ። እኔ አይደለም ያልኩት፣ ኢየሱስ ነው። ማቴዎስ ወንጌል ላይ እንዲህ ይለናል፣ አትደንግጡ። ማቴዎስ 24 ቁጥር 6፣ ጦርንም የጦርንም ወሬ ትሰሙ ዘንድ ግድ ነውና ተጠበቁ፣ አትደንግጡ። የመጀመሪያው ከኛ የሚጠበቀው አለመደንገጥ ነው። አትደንግጡ። እግዚአብሔር የማያውቀው ነገር ምንም የሆነ ነገር የለም። ሁሉ ነገር በእግዚአብሔር ቁጥጥር ስር ነውና አትደንግጡ። አንዳንድ ጊዜ የሆነ ነገር ሲወራ ክርስቲያኖች ርብሽ ሲሉ አያለሁ። ለምሳሌ ቀላል ጃኬት ላይ 666 አለ ብሎ ድንግጥ የሚል አለ። አትደንግጥ። እንዲህ እንዲህ የሚያስደነግጥ ነገር የሚፈልጉ ሰዎች አሉ ማለት ነው። ቺፕስ መጣ፣ አትደንግጥ፣ ተረጋጋ ነው። ሁለተኛው እና ዋናው ነገር መጨረሻው ዘመን ምንኖር ሰዎች ምን እናድርግ? የኢየሱስን መምጣት በንቃት እንጠባበቅ። ዘመኑ ክፉ ነው። የመጨረሻው ዘመን ክፉ ነው። የመጨረሻው ዘመን ክፉ ነው። የሰይጣን ስርዓት ያለበት ነው። ይህ ስርዓት ያልፋል። ጌታችን ኢየሱስ ይመጣል። ሊመጣ ያለው ምን ይላል ይላል መጽሐፍ ቅዱስ? ይመጣል። ሊመጣ ያለው የተባለው ጌታ ኢየሱስ ነው። ይመጣል። ማንም ሊያስቀረው አይችልም። ይመጣል። ስለዚህ ምንም ምንም ብናይ በዚህ ልባችን ይሙላ። ከሁሉ ነገር በኋላ እመጣለሁ ያለው ጌታ ይመጣል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 2 ይህን እናገኛለሁ። እመጣለሁ፣ እኔም ወዳለሁበት እወስዳችኋለሁ ብሎናል ጌታ። ሶስተኛው ምንድን ነው ከኛ የሚጠበቀው? ምን እናርግ? በመጠን እንኑር። የነገር መጨረሻ ቀርቧል ይላል ዓለም ጴጥሮስ። የነገር መጨረሻ ቀርቧል ይላል። ስለዚህ ትጸልዩ ዘንድ በመጠን ኑሩ ይላል። ይሄን ጌታ ኢየሱስ ክርስቶስም ይሄን ቃል ይናገራል። ኢየሱስ አድማጮቹን እንዲህ ብሏቸዋል። በገደብ የለሽ ሕይወት፣ በመጠጥ ብዛት፣ ስለ ኑሮ በመጨነቅ ልባችሁ እንዳይዝል ያ ቀን እንደ ወጥመድ ድንገት እንዳይደርስባችሁ ተጠንቀቁ። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ ይላል ደግሞ ተሰሎንቄ ላይ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 6 እስከ 8 ላይ እኛ ግን ከቀን ስለሆንን የእምነትና የፍቅር ጥሩር የመዳንም ተስፋ ራስ ቁር እየለበስን በመጠን እንኑር።
በቃ መጠን ይኑረን፣ ልክ ይኑረን። የእኛ ትልቁ ደስታ እዚህ አይደለም። የእኛ ትልቁ ክብር እዚህ አይደለም። የእኛ ትልቁ ተስፋ እዚህ አይደለንም። በቃ ይህንን ቃል እንዋጠው። እንግዶች ነን እዚህ፣ አገራችን በሰማይ ነው። ስለዚህ መጠን ይኑረን፣ በመጠን እንኑር። ሶስተኛው በጸሎት እንትጋ። መጨረሻው ዘመን ያስጨንቃል፣ ክፉ ነው፣ ያወዛግባል። እንዴ ቀላል እኮ አይደለም። አይደለም የስንት ሚሊዮን ቤት፣ የስንት ሚሊዮን ብር ቤት እንደዚህ እልም ሲል፣ አገር ሲያልቅ የኔ ቢሆን ብላችሁ አስቡ። አሁን የኔ ቢሆን ብዬ ሳስበው በቃ ይረብሻል። ቀላል አይደለም። በሰው ኃይል አይደለም የምናልፈው፣ ይሄንን በእግዚአብሔር ኃይል ነው። የእግዚአብሔር ኃይል ጋር ለመገናኘት ደግሞ ጸሎት ወሳኝ ነው። በመጨረሻ ላይ ጌታ የሚሰጠን ይህንን ነው። ምን በሉ ነው? ጸልዩ ይለናል። ይህንን እናድርግ። ሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ከሚመጣ ሁሉ እንድታመልጡና በሰው ልጅ ፊት ሞገስ እንድታገኙ መቆም እንድትችሉ ሁል ጊዜ ተግታችሁ ጸልዩ ይላል። አራተኛው በወንጌል ምስክርነት ውስጥ እንሳተፍ። በመጨረሻው ዘመን ምልክቶቹ አንዱ ወንጌል በዓለም ሁሉ ይሰበካል ይላል። ወንጌል ይሰበካል። ይሄ የጌታ ወይም ጌታ የተናገረው ትንቢት ነው። እዚህ ውስጥ እንሳተፍ። ወንጌል ስርጭት ውስጥ መሳተፍ ከኛ የሚጠበቅ ነገር ነው። የመጨረሻው በሐሰተኞች አንታለል፣ ተጠንቀቁ ብሎ ለጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው አንዱ ምክር ይሄ ነው። ማቴዎስ 24 ቁጥር 11 ላይ ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ያስታሉ ይላል። ማቴዎስ 24 ቁጥር 24 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸውስ የተመረጡት እንኳን እስኪያስቱ ድረስ ታላላቅ ምልክቶችን ያሳያሉ ይላል። ምልክቶችን የሚያሳዩ ሐሰተኞች ይነሳሉ። በመጨረሻው ዘመን እንግዲህ ይሄ ይጠበቃል። በዚህ ጊዜ እንዳትስቱ ተጠንቀቁ። ተጠንቀቁ የምንለው ወይም ልንጠነቀቅ የምንችለው በአንድ ጉዳይ ነው። ምን? መጽሐፍ ቅዱሳችንን በሚገባ በመረዳት። ክብር ለእግዚአብሔር ይሁን።
ጥያቄዎቻችሁን እንግዲህ አሁን የምንቀበልበት ሰዓት ነው ማለት ነው።
ስሜ ሰርካለም እባላለሁ። ጥያቄ አብሮ more ሰፋ እንዲልም ሀሳቡን ስለፈለግኩ ነው። እንግዲህ ከሀሰተኞች ተጠበቁ የሚለው topic ላይ ሰፋ ያለ ትንታኔ ያስፈልገዋል ብዬ አስባለሁ። ከሀሰተኛ ምን ከ topic ኡ አንጻር እንግዲህ ዘመኑን እንደምንኖር፣ በዚህ ዓለም ዘላለማዊ እንደሆንን እንዲሰማን የሚያደርጉ፣ ከምድር ጋር የሚያጣብቁ ወንጌል የሚመስሉ ሀሰቶችን ማለት ነው እንግዲህ እንደምረዳው። ስለዚህ እሱ ላይ ሰፋ ማድረግና ማየት ይገባናል ብዬ አስባለሁ። ከምንድን ነው የምንጠበቀው? ስንመረምርስ ምንን ነው መርምረን ይሄ ውሸት ነው፣ ይሄ እውነት ነው የምንለው ነገር ምንድን ነው? ምድራዊ የሆነ ተስፋን አብዝተን እንዳናይ፣ በመጠን እንድንኖር፣ የመጨረሻው ላይ ከተነገሩ ነገሮች ለወንጌል ራሳችንን እንድናዘጋጅና ሕይወታችንም እንደገና የእግዚአብሔርን ቃል መመስከር እንዳለብን በመጠን እንድንኖር ሲነገረን ይህንን በቀጥታ ልናደርገው እንችላለን እኛ ህይወታችን ላይ apply። ምክንያቱም ግልጽ ነው። በመጠን ኑሩ፣ በመጠን ኑሩ ነው፣ አታጋብሱ ነው፣ እንደሚሄድ ሰው ኑሩ ነው። መጠበቅ የሚለው ትምህርት ላይ ግን ሲሆን ከምን አይነት ትምህርት ነው እንድንጠበቅ መጽሐፍ ቅዱስ የሚያሳስበን? መልኩስ ሁኔታውስ ምንን ይመስላል የሚለውን የበለጠ እንዲብራራ ነው።
ቶት ጥሩ ነው። አንዳንድ ጊዜ ከ spiritual ኡንም ማየት እንደገና ደግሞ ከ spiritual ውጭም ደግሞ ያለውንም thought ም መመልከት መልካም ነው ብዬ አምናለሁኝ። እና አሁን የመጨረሻ ከተነሳው ሀሳብ ዘመኑን ዋጁ ሲባል ወይም ደግሞ የአሁኑ የነገረ ፍጻሜ ትምህርት final point ኡ ይህም ማወቅ ብቻ ነው ብዬ አላምንም። ይሄ ይፈጸማል፣ ይሄ ይሆናል፣ ይሄ ይሆናል፣ ከዛስ የመጨረሻው ከዛስ የሚለው ነው ዋናው ጥያቄ። ከዛስ ማለት ምንድን ነው? Contextualize አድርገን ወደ መሬት ማውረድ ነው። ምን ማለት ነው? ነገር ፍጻሜ እነዚህ እነዚህ ነገሮችን ከያዘ ወደ ህይወታችን ስናመጣው ለዛ ነገር ምንድን ነው ማድረግ ያለባት ቤተ ክርስቲያን፣ እንደገና ደግሞ ቤተሰብ ደግሞ ወይም ደግሞ ማህበረሰቡ ደግሞ የክርስቲያን community ም ሊሆን ይችላል። እኛ ምንድን ነው ማድረግ የሚጠበቅብን የሚለው ላይ more focus ማድረግ ያለብን ይመስለኛል። በጣም ጥሩ የወደድኩት ነገር ምንድን ነው፣ በመጠን ኑሩ የሚለው ላይ ራሳችንን the more በአማርኛ እንዴት ላምጣው መሰላችሁ? ራሳችንን ከምድር ጋር ስናጣብቅ ከሰማይ ጋር detach እናደርጋለን።
ከሰማይ ጋር attach ስናደርግ ወይ ደግሞ ስንጣበቅ ደግሞ ከምድር ጋር ያለ ነገር ደግሞ detach እየሆነ ይመጣል። ግን አሁን ያለው የቤተ ክርስቲያን አስተምሮ እኔ ይህንን የረሳች ይመስለኛል ቤተ ክርስቲያን። በቃ ጥብቅ ብለን ምን ማለት ነው፣ መኪና ትቀይራለህ፣ ቤት እንትን ትላለህ። ከዛ የሰማያዊውን ነገር ማየት ትተን ከምድር ጋር ጥብቅ ብለን በቃ መኪናና ቤት ስንቀይር ከሲኤምሲ ወደ እንትን በቃ እና ይሄ ነገረ ፍጻሜ የሚባለው concept ጠፍቶብናል ብዙ ቦታ ላይ። እና ይሄ የዚህ ቤተ ክርስቲያንን ፓስተሮች እግዚአብሔር ይባርካችሁ ማለት ይሄ ነው ንቅት የሚያደርገን አንዳንድ ጊዜ። እና ይሄ ልክ ሲነገረን ነው ለካሳ ሌላኛው እንረሳዋለን አንዳንድ ጊዜና ለካስ ነገረ ፍጻሜም አለ እንዴ እንላለን። እና ትምህርቶቻችን እንደ ቤተ ክርስቲያን እንደ ቤተሰብ መቃኘት አለባቸው ብዬ አስባለሁ። የመጀመሪያው natural disaster የሚባል concept አለ። ይሄ natural disaster ማለት አሁን እዚህ ጋር ያለችው እህቴ የምቆነጥጣት react ታደርጋለች። ዓለምም ምድርም ደግሞ እንደዚያው react ታደርጋለች። ለምሳሌ ዛፉን ቆርጠን ቆርጠን አሁን ሰማይ እንዴት እየነደድን ቀን ቀን እንደሆነ እያያችሁት ነው። በሱ ምክንያት ደግሞ የሚመጡ ደግሞ react የምናደርጋቸው ነገሮች አሉ። መሬቱም ደግሞ ከዛው አንጻር ደግሞ ከ natural disaster ን ከ spiritual ጋር እንዴት ነው የምናያይዘው? ቅድም የተነሳውን እኔ positive ን ነገርም ማየት ብንችል፣ ለምሳሌ በተለያየ ጊዜ መሬት መንቀጥቀጥ ይመጣል። ስለዚህ ከዚያ ከራሳችሁን ራቁ ይባላል። የሚገርማችሁ ነገር የተለያዩ ጥናቶች ምን ያሳያል መሰላችሁ? እንስሳቶች መጀመሪያ indicators እንስሳዎችና ወፎች ናቸው። ከዛ አካባቢ ብን ብሎ ይጠፋሉ። ምድሯ እዛ አካባቢ የሚንቀጠቀጥበት ወይም ደግሞ ምንድነው እሳተ ገሞራ ያለበት አካባቢ ላይ ወይም ደግሞ nature ራሱ react ታደርጋለች። እንስሳቶች ራሳቸው react ያደርጋሉ። ከዛ ደግሞ በተጨማሪ ቴክኖሎጂም ደግሞ ይጨመርበትና እዚያ አካባቢ ያላቸው ሰዎች ራቁ ተብሎ disaster ኡ በመቀነሱ ከእግዚአብሔር ቁጣ ማምለጥ ሳይሆን positive impact ነው። ምክንያቱም ያንን indicator ም የሰጠን እግዚአብሔር ስለሆነ እና ይችንም ነገር እንደው መንፈሳዊ ነገሩን ከዚህ ጋር እንዴት ነው የምናያይዘው የማለት ነገር አለ። ሌላ የመጨረሻው ሀሳቤ ደግሞ ንስሐ መግባት የሚለው እኔ ሁለቱንም aspect አያለሁኝ። ንስሐ መግባት እውነት ነው፣ የሰማዩንም እንደገና የምድሩንም ደግሞ ለምሳሌ ጦርነት አለ። እግዚአብሔር ሆይ በቃ በለን ስንል ጦርነቱን በቃ ብለን እንጸልያለን። እኔ እንግዲህ ከተሳሳትኩኝ ፓስተሮች ታርሙኛላችሁ። ማለት የምንጸልየው ለሰማዩ ብቻ ሳይሆን ለምድሩም ነው። በቃ አሁን የኢትዮጵያ የኦርቶዶክስ ቤተክርስቲያን ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ ካቶሊክ ሊሆን ይችላል። ለዚህ ለ15 ቀን ለአንድ ወር የንስሐ ጸሎት እናድርግ፣ እግዚአብሔር ጋር ምልጃን እንደዚህ እናድርግ ተብላ እንንበረከካለን። ስንንበረከክ በዛ ውስጥ እግዚአብሔር ደግሞ መልስም ሲመልስ ደግሞ አይተናል። በጣም natural disaster ሆኖ ወደ ቦረና የተለያዩ አካባቢዎች ላይ ዝናብ ድራሹ ሲጠፋ በጸሎት ደግሞ እግዚአብሔርን ደግሞ የሚለመንበት አለ። ይሄ disaster ኡንም ምኑንም እግዚአብሔር ይመልሳል፣ react ያደርጋል እግዚአብሔር። ይሄ የጦርነት የበሽታና የጦርነት ጀርባ ያለው ሴጣን ነው። We know that. So ያንን ከማሰብ አንጻር ለማለት ነው። አመሰግናለሁ።
እሺ፣ በረከት እባላለሁ። በረከት ዮሴፍ። በመጽሐፍ ቅዱሳችን መጽሐፍ ቅዱስን ስናነብ የምናደርገው ምልከታ፣ ትርጓሜና ትግበራ እነዚህ ሶስቱ መሰረታዊ ነገር ናቸው። ለምሳሌ ያህል ከዘፍጥረት እስከ ዮሐንስ ራእይ ድረስ እግዚአብሔር እንደ ገበሬ የዘራበት ያጨደበት ጊዜ አለ። ለምሳሌ ዘፍጥረት ላይ ዘፍጥረት ምዕራፍ 1 ላይ ባህር እንስሳትን አሳዎችን ታስገኝ ይላል። ምድር አዝርትን፣ ቡቃያን፣ ዛፍን ታብቅል ይላል። እንስሳትን መሬት ታስገኝ ይላል። ከዛ ደግሞ ለኖህ ምን ይለዋል? የስጋ ለባሽ ሁሉ መጨረሻው ደርሷል ይልና ለዘር ይቀር ዘንድ ከንጹህ ሰባት ሰባት፣ ንጹህ ካልሆኑት ደግሞ ሁለት ሁለት ጥንድ እንዲገቡ ያዛል እና ያ ዘር ይተርፋል። እዛ ጋር ዘሩ ሲተርፍ ምንድን ነው የሚለው? በቀጣይ ሰው ከወጣትነቱ ጀምሮ ሀሳቡ ክፉ ቢሆንም ከዚህ በኋላ ግን ምድርን በውሃ ፈጽሜ አላጠፋትም ይላል። ከዛ ትንሽ ቆይቶ ስለ ሶዶምና ስለ ገሞራ ጥፋት እናያለን። እዚህ ጋር ሳየው እሱ ስጋ ለባሽን ሳይሆን ያጠፋው ምን ይላል ሲጀምር፣ ስጋ ለባሽ በእግዚአብሔር ፊት መንገዱን አበላሽቶ ነበር እና ኃጢአት ቀድሞ አጥፍቶታል። ያንን ዘር ኃጢአት አጥፍቶታል። ወይም ሶዶምና ገሞራ ብትሄዱ ኃጢአት ሶዶምና ገሞራ ውስጥ ያሉትን ሰዎች ቀድሞ አጥፍቷቸዋል። እና የ cleaning እና የ laundry service ነገር ነው የምታዩት። Already ጠፍቶ ያለን ነገር ሲያጸዳው ነው የምታዩት። ለምሳሌ ያህል የአማሌቅ ጽዋ ገና አልሞላም ይለና 400 ዓመት እዛ በግብጽ ሲኖሩ ከዛ አማሌቅን ፈጽሜ ከምድረ ገጽ አጠፋለሁ ይላል። አሁኑ ግን ስለ አማሌቅ ሲናገር በከነአን የሚኖሩ ሰዎች በኃጢአታቸው ምን አይነት እንደሆኑ ስለ ኃጢአታቸው መጀመሪያ ይናገራል። እና የእግዚአብሔር የፈጠረውን መልካም እንደሆነ ያየውን፣ እግዚአብሔርም ፈጠረ መልካምም እንደሆነ አየ ያለውን ያንን መልካም ሆኖ ያየውን ነገር እያጠፋ ያለው ኃጢአት ነው። ኃጢአትን ተከትሎ ግን ዘር ሙሉ ለሙሉ እንዳይቋረጥና እንዳይጠፋ እግዚአብሔር intervention እየገባ አይደለም ወይ? የትኛውን ነው እኛ ፍጻሜ የምንለው? ኃጢአት የሚያመጣውን ፍጻሜ ነው ፍጻሜ የምንለው ወይስ እግዚአብሔር ኃጢአት ሙሉ ለሙሉ ዘሩን እንዳያጠፋ ጣልቃ ገብቶ ጥቂት ቅሬታዎችን አስቀርቶ የዘላለም ሀሳቡን ለመፈጸም የሚያደርገውን አካሄድ ነው እኛ ፍጻሜ የምንለው ወይስ ኃጢአት ያመጣውን ነው ፍጻሜ የምንለው? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ በ presentation ኣችሁ ላይ ስለ አዲስ ሰማይና ስለ አዲስ ምድር ተናግራችኋል። እንግዲህ የመጀመሪያዎቹ አራቱ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት አራተኛው ቀን ላይ፣ ሶስተኛው ቀን ላይ ደግሞ የብስና የብስ አዝርትን ታብቅል ይላል። ሶስተኛው ቀን ላይ የብሱና ባህሩ ተለየ ይላል። ጠፈርን አደረገ ይላል። የመጀመሪያዎቹ አራት ቀናት ላይ ዘር የሚባል ከእጽዋት በስተቀር የእንስሳም ይሁን የሰው ዘር የለም። ስለዚህ ዘር በዘር ይተካል። አዲስ ሰማይና አዲስ ምድር ሲል አዲስ ዘር እያለን ያለው ማለት ገዢ ዘር እና ተገዢ ዘር እያለን ያለው ወይስ አሁን ያለው ጨረቃም ፀሐይም universe as a whole ይቀየራል እያለ ነው ወይም ይወገዳል እያለ ነው? የሚወገድ ከሆነ አንዳንድ ጥቅሶች አሉ። እግዚአብሔር ለዘላለም መሰረታቸው፣ እግዚአብሔር ለዘላለም አጸናቸው ይላል እና እነሱን ጥቅሶች እንዴት ታያላችሁ? በመጨረሻም የማነሳው ጥያቄ ኢሳይያስ ምዕራፍ 6 ላይ ኢሳይያስ ዓይኑ ተከፍቶ ያየው ነገር ምንድን ነው? ሱራፊም የተባሉት ምድር በክብሩ ተሞልታለች እያሉ አንዱ ለአንዱ ቅዱስ ቅዱስ እያሉ እግዚአብሔርን ያመልካሉ። በእነሱ እይታ ምድር እንዴት በክብሩ ተሞላች? ኋላ ዓይኑ ሲከፈትለት ኢሳይያስ ከንፈሩ በረከሰ ሕዝብ መካከልና ከንፈሩ የረከሰ ሕዝብ ነው፣ ግን ከፍም አመጣና ከንፈሬን ሲዳስሰኝ አበሳህን አራኩኝ አለኝ ይልና ይሄድና ይህን ሕዝብ ማየትን ታያላችሁ ግን አትመለከቱም በላቸው ይላል። የሚስተካከለው ነገር እይታና የምናዳምጠው ማዳመጥ፣ መንገዴ እንደ መንገዳችሁ ሀሳቤ እንደ ሀሳባችሁ አይደለም ስለሚል የእግዚአብሔርን ሀሳብ እንድናገኝ እይታችንን የምናዳምጠውን ማዳመጥና ልቦናችንን ነው ወንጌል የሚፈውሰው ወይስ ሌላ ነገር ነው የሚል ጥያቄ ነው ያለኝና በሱራፊም እይታ መሬት ስትታይ ያለው ምድር በክብሩ ተሞልታለች የሚለውና በሰዎች እይታ በስጋ ለባሾች እይታ ያለው እይታ አንድ አይነት ነው ወይ?
አፍራሳ እባላለሁኝ። የተብራራው ነገር presentation ኑ ደስ የሚል ነው። ከነገረ ፍጻሜ ጋር ተያይዘው ያሉ ሀሳቦችን ይበልጥ ለመረዳት ያህል አንድ አራት ጥያቄዎችን ቀጥለው አቀርባለሁኝ። አንደኛ የአዲስ ኪዳን ነገረ ፍጻሜ ጭብጦችን ለመረዳት የብሉይ ኪዳን ትንቢታዊ ሚናዎች ምንድን ናቸው? ለምሳሌ ትንቢተ ዳንኤል ላይ 7፣ ሕዝቅኤል 38፣ 39 እንዲሁም ደግሞ ምዕራፍ ማን ነው ዘካርያ ትንቢት ላይ ምዕራፍ 14 ያሉ ትንቢቶች በአዲስ ኪዳን ውስጥ ያሉ ወይም ደግሞ ቅድም ስናገር እንደነበረው ነገረ ፍጻሜውን እንድንረዳ ምን ያክል ጭብጥ ይሰጡናል የሚለውን ብንረዳ ብዬ ነው። ሁለተኛ የራእይ ምዕራፍ 20 ላይ የ1000 ዓመት ጽንሰ ሀሳብ እዛ ምዕራፍ ላይ በጉልህ ይነሳልና እንዴት ነው ልንተረጉመው የምንችለው? በጥሬው ነው ወይስ በምሳሌያዊ ነው ሀሳቡን መረዳት የምንችለው የሚለውን ትንሽ ብትሉበት ብዬ ነው። ሶስተኛ፣ በእግዚአብሔር እቅድ ውስጥ የነገር ፍጻሜ አለ። እንደገና ደግሞ ሮሜ ምዕራፍ 9 እስከ 11 ድረስ ስለ እስራኤላዊ ያነሳል። ስለ እግዚአብሔር ምርጫና ስለ እስራኤል አለማመን ያነሳና የእስራኤል ሚና ምንድን ነው? ወይስ እግዚአብሔር ከነገር ፍጻሜ አንጻር እንዴት ነው መረዳት ምንችለው ያን ምዕራፍ የሚለውን ሀሳብ ነው። አራተኛው ጥያቄ አሁንም ራእይ ምዕራፍ 21 ላይ ፓስተር ቅድም ሲያወራ ነበር፣ ፓስተር ልዑል አዲስ ሰማይና አዲስ ምድር አየሁ ይላል ሐዋርያውና በመጽሐፍ ቅዱስ እይታ እንዴት ነው የምንረዳው? አዲስ ሰማይና አዲስ ምድር ምንድን ነው እሱ? እንዴት ነው መረዳት የምንችለው? እንደገና ደግሞ በእግዚአብሔር ሀሳብና እቅድ ውስጥ ፍጥረታት finally የነገር ሁሉ ፍጻሜ በሚሆንበት ጊዜ transform ይደረጋል ወይስ complete destruction ነው የሚሆነው የሚለውን ሀሳብ እንዴት ነው መረዳት የምንችለው የሚለውን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ ጥያቄ ምናልባት ከመጨረሻው ከፍጻሜ በፊት ንጥቀት አለና ይህንን ንጥቀት እንዴት ነው ማለት ከፍጻሜ መደምደሚያ በፊት ንጥቀት አለና more ክርስቲያን እዚህ ላይ እንዴት ነው focus ማድረግ ያለብን? ምክንያቱም የሚቀርበው ይሄ ንጥቀት ነው ብዬ አስባለሁና አዲስ ሰማይና አዲስ ምድር ከመምጣቱ በፊት ንጥቀት አለና ይሄንን አብራችሁ ብታብራሩልን አመሰግናለሁ።
እሺ፣ አመሰግናለሁ። ምናልባት ይሄ በማቴዎስ ወንጌል 24 32 እና 33 ላይ ያለው ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ይህን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ይላል እና ብዙውን ጊዜ ይህንን ከእስራኤል ጋር ሲያያዝ አየዋለሁ። ይሄ እንዴት ይታያል? ይሄ ክፍል እንዴት ይብራራል?
እሺ፣ አመሰግናለሁ። ስሜ ተመስገን ይባላለሁ። መጀመሪያ ከዛ የተነሳ ሀሳብ ላይ ነው እኔ ጥያቄ የማነሳው፣ ስለ ኃጢአትና ስለ ምልክት የተነሳ ማለት ነው። እና ምልክቶች ማቴዎስ 24 ላይ ያለው ምልክቶች መሆኑን ያው ይሄ ይሆናል ይሆናል ብሎ ጌታ የተናገረው እሱ ስለተናገረ ግድ መሆን ስላለበት ይሆናል ማለት ነው። ስለ ኃጢአት የተነሳ ግን ቀድሞ ያለው ኃጢአት በዛ ኃጢአት ምክንያት ነው አሁን ያለው መቅሰፍቶች ያለው ወይም ደግሞ ቅጣት እየተነሳ ያለው በዛ ምክንያት ነው ተብሎ ተነስተዋል። እና አሁን ያለና በፊት ያለው ኃጢአት እንዴት ሚዛን ላይ ሲደረግ አሁን እንደኔ እይታ ከዛ የበለጠ ከበፊት የበለጠ ኃጢአት እየተሰራ አይደለም ወይ? አሁን በዚህ ሰዓት ከዛ የበለጠ ኃጢአት እየተሰራ ስለሆነ በዛ የአሁኑ ቅጣትስ እንዴት ነው የሚታየው የሚል ነው። አመሰግናለሁ።
አመሰግናለሁ። ዳዊት እባላለሁ። እኔ እንኳን ሁለት ጥያቄዎች ነው ያሉኝ። ሁለቱም አንድ አይነት ነገር ላይ ነው የሚያጠነጥኑት። ነገረ ፍጻሜን ሁል ጊዜ ሳስብ አንድ ነገር ያስጨንቀኛል እና ምንድነው እሱም? መጀመሪያ ይሄ በእግዚአብሔር ብቻ የተወሰነ ሰዓት ላይ ነው የሚመጣው ወይንስ ደግሞ የሰዎች እንቅስቃሴ፣ ያ ማለት ምንድን ነው? ሰዎች ሁሉ ወንጌልን በሚሰብኩበትና በሚደርሳቸው ሰዓት ቶሎ ቶሎ ብሎ መስበካቸው የእግዚአብሔርን መምጣት ያፈጥነዋል ብዬ አስባለሁ። እንዲሁም ደግሞ የሰዎች ክፉ ስራን መስራት የእግዚአብሔርን መምጣት ያፈጥነዋል ወይ? ይሄ ጥያቄ በጣም ሁሌም እንትን ስለሚለኝ ነው። አመሰግናለሁ።
ወደ ማብራሪያችን እንሂድ።
የሰማይ አምላክ